አንድ ከዚህ በፊት ያነበብኩትን ተረት ልንገራችሁ። ተረቱን ያነበብኩት Book of Diversity ከሚል መጽሐፍ ላይ በሮዘቬልት ቶማስ እየተጻፈ ነው። ተረቱ እንደዚህ ነው። በእንስሳት ዓለም ቀጭኔ በጣም ቆንጆ ቤት ሰራ። ከማማሩ የተነሳ በአገሪቱ ያለውን የዓመቱ የቆንጆ ቤት ሽልማትም ተሸለመ። በጣምም ኮርቶ ከቤተሰቦቹ ጋር ኑሮውን ቀጠለ። አንድ ቀን የቤተሰብ ስብሰባ ተጠርቶ ወደ ልጆቹ ትምህርት ቤት ሄደ። እዛም ዝሆንን አገኘው። ዝሆንና ቀጭኔ ተገናኝተው ማውራት ጀመሩ። ሲያወሩ አንዱ የተገነዘቡት ነገር ሁለቱም የእንጨት ሥራ መስራት ይወዳሉ። ብዙም የሚያመሳስላቸው ነገር ነበረ። በዛኑም ዕለት ለወደፊቱም እንደሚገናኙና በስፋት እንደሚጨዋወቱ ተስማምተው ተለያዩ። ከጥቂት ሳምንታት በኋላ ቀጭኔ ቤቱ ሆኖ የእንጨት ሥራውን ሲሰራ በመስኮት ቀና ሲል ዝሆንን ሲያልፍ አየው። ውይ በቀደም ያገኘሁት ዝሆን ያውና ብሎ መስኮቱን ከፍቶ ባክህና ግባ አለው። ዝሆንም በደስታ ወደ ቀጭኔው ቤት አመራ። በደስታ የመጣው ዝሆን ወደ ቀጭኔ ቤት ለመግባት ሲሞክር በሩ አላስገባለው። ቀጭኔውም እንዲህ አለ፣ ችግር የለም፣ አንዳንድ ዕቃዎችን ለማስገባት ብዬ የሚፈታታ ብሎን ስላረኩት ብሎኑን ልፍታልህና ትገባለህ አለው። ዝሆኑም በጽሞና ጠብቆ ብሎን ተፈቶለት ወደ ውስጥ ገባ። እንደምንም ተጨንቆ እንጨት ወደሚሰራበት ጠረጴዛ ሄዶ ገና ከመቆሙ የቀጭኔው ሚስት ከላይ ብቅ ብላ ባለቤቷን ቀጭኔውን ና ወደ ላይ ስልክ ይፈልግሃል አለችው። ቀጭኔውም ወደ ላይ ሲሄድ ዝሆኑን እንደ ቤትህ ሁን፣ ምንም አትቸገር፣ መጣው አለቃዬ ነውና ስልኩን አዋርቼ መጣሁ ብሎት ወደ ላይ ሄደ። ዝሆኑ በተነገረው መሰረት እንደ ቤቱ ለመሆን ዞር ዞር ለማለት ሲሞክር ሁሉ ነገር ይገጨው ጀመር። ብቻ ዝሆኑ መድረስ የሚችል ሁሉ መገጫጨት ደረሰበት። ከዚህም አይብስብኝ ወደ ላይ ሊሂድና ከቀጭኔው ጋር ልሁን ብሎ በደረጃው መውጣት ሲጀምር ደረጃዎቹ እየተሰባበሩ ዝሆኑን ወደ ኋላ ፈነገሉት። በዚህ ሁኔታ ላይ ያለ ቀጭኔው ስልኩን ጨርሶ ወደ ታች ሲመጣ ቤቱ ተዘበራርቋል፣ ዝሆኑ ተጎድቷል። ምንድን ነው የተፈጠረው ሲል ቀጭኔው ዝሆኑን ጠየቀ። ዝሆኑ ግራ በተጋባ ድምፅ እንደ ቤትህ ሁን አልከኝ፣ እንደ ቤቴ ለመሆን ስሞክር ይሄ ደረሰብኝ ሲል ነገረው። ቀጭኔውም ምንም ችግር የለም፣ እኔ በጣም ደስ ብለኸኛል፣ ጓደኝነታችንም እንዲቀጥል እፈልጋለሁ። ስለዚህ እዚህ እኛ ሰፈር ስፖርት ቤት አለ፣ ሂድና እዛ ስፖርት ስራ። ሮብ ሮብ ደግሞ እዛው ጅም የባሌ ዳንስ ያስተምራሉ። እዛም ደግሞ ሄደህ ትንሽ ብትደንስ ከእግርህ ቀለል ይልሃል። ከዛ ወዳ ተመልሰን እንገናኝ አለው። ዝሆኑም አይመስለኝም፣ ከዛ በላይ ለውጥ ሳያስፈልገን አይቀርም አብረን ለመሆን ብለው ተሰነባበቱ።